በቅዳሴ ጊዜ ወንጌል ሲነበብ ጥላ ለምን ይዘረጋል? ፀሐይ የለም፣ ዝናብ የለም፣ ለምንድን ነው ቢሉ ምሳሌው እንዲህ ነው። ክቡር ዳዊት አቤቱ በክንፎች ጥላ ከልለኝ ያለው ምሳሌ ነው። አንድም እስራኤላውያን የበረሃው ፀሐይ እንዳያደክማቸው የደመናው ምሳሌ ነው። አንድም በመገናኛ ድንኳኑና ሰሎሞን ባሰራው ቤተ መቅደስ የሞላው የደመናው ምሳሌ ነው። ለምን ጧፍ እናበራለን? ካህኑ ወንጌል ሲያነብ ጧፍ ይያዛል። አልጨለመ ብርሃን አለ ለምንድን ነው ቢሉ ክቡር ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ስለሚል ነው። ወንጌሉ ነውና የሚነበበው፣ ወንጌሉም ለእግራችን መብራት ለመንገዳችን ብርሃን ስለሆነ ነው። አንድም ክቡር ዳዊት እንዲህ ብሏል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ክቡር ዳዊት ይህን ያለበት የራሱ ታሪክ አለው። በመካከለኛው ምስራቅ ከቀኑ ሐሩር የተነሳ በሌሊት መጓዝ የተለመደ ነው። ከጨለማው ጋር ሽፍቶችና ዘራፊዎች አሳሳቢዎች ስለሆኑ በህብረት መጓዝ የተለመደ ነው። ጨለማው ጥልቅ፣ መልክዓ ምድሩ ገደላማ በመሆኑ የሚረግጡት በትክክል ለማየት ይቸገራሉ። ሜዳ የረገጡ መስሏቸው ገደል ሊገቡ ይችላሉ። የሚረግጡት እርምጃ በትክክል ለማየት እግራቸው ላይ መብራት አስረው ይሄዱ ነበረ። ይህም የረግጡት በትክክልን ያሳያል። ነቢዩ በዚህ ምሳሌ ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። ለዚህም ነው ወንጌሉ ሲነበብ ጧፍ የሚያዘው፣ ሕጉ ለእግራችን ብርሃን ነውና። ለምን ሻማ እናበራለን? አንድም በቤተ ክርስቲያን ውስጥ በብዛት ሻማ አለ። ይህም እግዚአብሔር በባህሪው ብርሃን ስለሆነ ነው። ሻማው እየቀለጠ ብርሃን ይሰጣል። ይህም ቅዱሳን ለቤተ ክርስቲያን እንደ ሻማ እየቀለጡ ለዓለም ብርሃን የመሆናቸው ምሳሌ ነው። መፎከርና መሸለል ወንጌል ይመስላቸው እናት ቤተ ክርስቲያንን ሳያውቋት ወንጌል አልሰበክንም የሚሉ ይፈሩ። ይቺ ድንቅ ቤተ ክርስቲያን እንኳንስ ተናግራ ሳትናገርም ወንጌልን ትሰብካለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።